ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የ World Medicine ቤተሰቦች፣ ሰዎች መድኃኒት ፍለጋ እጅግ በጣም ብዙ ነገር ያቋርጣሉ። ሰዎች መድኃኒትን ፍለጋ በብዙ ነገር ይመራምራሉ። እኔ ግን አንድ ትንሽ በእግዚአብሔር ዘንድ የከበረ ሰው የሚባለው ስም ያለኝ እህታችሁ እንዲላችኋለሁ። መድኃኒት ትፈልጋላችሁ? ለአይምሯችሁ እስቲ ከሰሞነኛው ሰሞኑ ውስጥ ካለው ውዥንብር ላውጣችሁ። ይሄንን ማድረግ የፈለግኩበት ምክንያት በእኔ በህይወቴ በራሴ ከደረሰው ነገር ተነስቼ ነው። ይጎዳል፣ የሰሞንኛ ወሬ ይጎዳል፣ ከውስጥም አይወጣም፣ ጉዳትም አለው። የሰማኸው መጥፎ ነገር በሙሉ ወደ ውስጥህ ይገባና ይበቅላል። ሳታስበው አይምሮ ውስጥ በቃ ይቀመጣል። እኔ የራሴን ትንሽዬ ታሪክ የምነግራችሁ እናንተ ከዚህ ተነስታችሁ ነገ ላይ እኔ ላይ የደረሰው እንዳይደርስባችሁ ነው። ዓለም ብዙ አይነት ሰዎች አሏት። ስለ ብዙዎቹ አናወራ። ሁለት አይነት ባህሪ ያላቸው ሰዎች አሉ። ሁለቱ ውስጥ እንደገና ራሳችሁ ፈልጋችሁ ምን አይነት ባህሪ እንዳለው አውጡ። አንዳንድ ሰዎች ቀጥታ ያለህበትን ሁኔታ ተረድተው አንተ ሊረዱ ይመጣሉ። አንዳንድ ሰዎች ደግሞ ማለት ነው ያለህበትን ሁኔታ አውቀው የሁኔታውን ግማሽ አካል ሄደው ተዛምደው መሀል ላይ አንተን ዝም እንድትል ይጎዱሃል። አንተ ደግሞ ተጎድተሃል ወይ አንቺ ተጎድተሻል። ውስጥህ የተቀረጸ ነገር አለ። መጥፎ ነገርን ያየ ብቻ ነው የሚጎዳበት። የሰማ ከጊዜ በኋላ ይጎዳበታል። ስለዚህ የኔን ጥፋት ነው የምነግራችሁ ማለት ነው። እኔ የተጎዳሁትን ጉዳት፣ እኔ ያየሁትን እውነት እዩልኝ ነበረ። ያ ጥፋቴ ነበረ። ጉዳቱ በእኔ ሊያበቃ ይገባ ነበረ። እኔ የተጎዳሁት ጉዳት፣ እኔ ያየሁት እውነት፣ እኔ የጎዳኝ ነገር እኔ ጋር መቅረት ነበረበት። እግዚአብሔር ለሁሉም ጊዜና ቀን አለው። ብዙ ጊዜ መልካም ነገሮችን መከታተል ብቻ አዘወተርኩ። የእግዚአብሔር መንፈስ ሁሉን ያደርጋል። ሰዎች ጭራሽ ብዙ ነገር ነው የሚያስተምሯችሁ። በጉዳታችሁ ላይ ጉዳት ነው የሚጨምሩባችሁ። ወዳጄ የምትለው ጓደኛ ጠላት ሆኖ ታገኘዋለህ። ከጀርባህ ከጠላት ጋር ተጨባብጦ ጨብጦ ተስማምቶ ይመጣብሃል። አንተ እንዳላወቅክ ትሆናለህ። አንዴም ሁለቴ ሶስቴ ታያለህ። መጨረሻ ላይ ግን ወደ እግዚአብሔር ትመጣና እግዚአብሔር አምላክ ሆይ፣ ወዳጄ ያልኩት ያ ሰው ከአንዴም ሁለቴ የለበሰው እኔ ያየሁት ሌላ ነው፣ እሱ ያረገው እሱ የለበሰው ሌላ ነው። ሁለቱንም ልብስ አየሁት። አንዱ ለጠላት ያሳየሁት፣ አንዱን ለእኔ ያየሁት ምንድን ማለት ነው ብዬ ይህንን ምክር ከአንድ ወንድማችን እንደሰማሁ ወደ ውስጤ የከተትኩትና መረመርኩት። ሁለተኛ አባባል በዛኑ ቀን በጣም እንትን ሲለኝ ትንሽ የምትነበብ ወይም ደግሞ የሆነ አባባል ነገር ባገኝ ደስ ይለኛል። ቢቻል የሚጣፍጥ የሚቀይር ግጥም እንደ ባህሪ ነው። ወዳጅህን አንተ ወዳጅ ያልከውን የወዳጅህን ጠላት አታውቀውም። ጠላትህማ ጠላት ስለሆነ ትርቀዋለህ። ወዳጅ ያልከው ግን ጠላት መሆኑን ሳታውቅ ግን ከጠላት ጋር ቆሞ ካየኸው፣ ወዳጅህ የጠላትን እጅ ሲጨብጥ ካየኸው ተጠንቀቀው። ምክንያቱም ወዳጅህ ሊጎዳህ እንኳን ባያስብ ጠላት ወዳጅህን የጨበጠው በእሱ እጅ በኩል አልፎ የሚመጣ ነገር ወደ አንተ አስቦ ነው። አይገባኝም ነበረ በህይወት ያየሁት። ግን ውሳኔ ምን ነበረ? No፣ እንዲህ አይነት ነገር ውዥንብር ውስጥ መግባት የለብኝም፣ አምላክ ሁሉን ይፍታ የሚል ነበረ። ወደ አምላክ ስቀርብ ስለ አምላክ ነገሮች መማር፣ ጥሩ ጥሩ ስብከቶች አሉ፣ ይሰብከዋል፣ ያስተምራል። ሰው ሆኖ ሲጀመር ራቁት ነን። ከዛ ባደግነው በሰማነው በምን ሆነው የሆነ ነገር ውስጣችን ይገባል፣ የሆነ ነገር ይጠፋል። Memory damage ይሆናል። ያንን ነገር ከምንድን ነው የመጣው? ወደ ዋናው ነጥቤ ስመጣ የምናያቸው ነገሮች affect ያደርጉናል። የምንሰማቸው ነገሮች affect ያደርጉናል። ሰዎች አንዳንዴ እነሱ ስለሰሙት ነገር አንተ እንድትሰማላቸው፣ እነሱ ስለሚያዩት news የግድ አንተ እንድታይላቸው ይገፋፉሃል። ያ ስህተት ነው። እኔም አድርጌው ከነበረ ስህተት ነው። እናንተም እያደረጋችሁት ከነበረ ስህተት ነው። ወንድማችን ከመከረን መጽሐፍ ቅዱስ፣ ቁርአን፣ የሆነ የዓለም መጽሐፍ ወይ የሆነ የመንፈሳዊ መጽሐፍ ብቻ እኛን አያስተምረንም። ለምን በምንኖረው በዓለም ነውና ከዓለም ላይ ካሉ መልካም ሰዎች ብዙ መማር እንችላለን። ፍጹም እንዳለው አንድ ነገር አደረግን ወይም አደረግኩኝ፣ አድርጉ እናንተም። መስታወት ላይ ቆመን ከምናየው መልካችን፣ ከምናስተካክለው ቅንድባችን፣ ፊታችን ውስጥ ልባችን እንመርምረው። ልባችን ውስጥ ያለው እውነት ያ እውነት ነው እና ልቤን አየሁት። ስለ ራሴ እንዲህ ብዬ አልመሰክርም። ልቤ ውስጥ ያለውን አንድ ነገር አምናለሁ። ማንም ምንም ያድርግ ምንም፣ አንድ ጓደኛዬ ለምን እንደምወድሽ ታውቂያለሽ ትለኛለች። ለምን ስላት እንዲሁ ገና ሳይሽ በይቅርታ የምታምኚ ሴት መሆንሽን አውቃለሁ አለች። እግዚአብሔር አምላክ ቸር ነው። አንተ የማታውቀውን ሰዎች ሲያውቁልህ፣ ለምን ሰዎች አወቅኩልህ ብለው ሌላ መጥፎም ስለሚያወሩብህ እውነት ነው። በይቅርታ አምናለሁ። ራሴን ራሱ ይቅርታ ጠይቃለሁ። የሆነ ሰውን የበደልኩ ሲመስለኝ መስታወት አያለሁ፣ አዳምጣለሁ፣ ወይ ነጭ ግድግዳ ላይ አይኔን እሰካዋለሁ፣ ኮርኒስ አያለሁ፣ ውሎዬን አያለሁ። የበደልኩት የመሰለኝ ነገር ካለ በእውነት ያ ሰው እስኪያየው አልጠብቅም፣ ይቅርታ ጠይቃለሁ። ይህንን ነገር ከልጅነት የተለማመድኩት ስለሆነ ነው። መልሶ ያ ነገር ነገ እንኳን ቢጎዳኝ መልሼ አሁንም ይቅርታ እላለሁ። በይቅርታ ውስጥ አንድ ነገር አውቃለሁ። ነገሮች የራሱ serious ሁሉ አይሆኑም። ዛሬ ኡ ብዬ ያነባሁባቸው ነገሮች ነገ ብትጠይቀኝ ወይ እየሳኩ ነው፣ ግራ ነው የሚገባው ለሰው። እየመጣሁ ነው ብዬ፣ እየደረስኩ ነው፣ ደርሻለሁ ብዬ እስከምደርስ ድረስ ምናልባት ከቤት አልወጣ ይሆናል። መጥቼ እኮ ወይ ምን ሆነሽ ነው የቆየሽው? በቃ እየመጣሁ ነው እያለሁ ያ ሰው እንኳን ቢያምነኝ እኔ ለደቂቃ ውስጥ ይሰቃያል። No፣ እየመጣሁ ነው ብዬሽ የነበረው በዛ ሰዓት ገና ከቤት ነው ብዬ የነበረው ገና ከቤት ነው። እንዲህ ራሴ ይወቅሰኝ ነበር። ይህንን የሚወቅሰኝ መንፈስ ከምን የመጣ ነው ብል ራስን ከማዳመጥ ነው። ራሳችንን ብናዳምጠው ብዙ ነገር አለ። Unconscious በምንሆን ሰዓት ላይ፣ ራሳችንን ደግሞ መቆጣጠር አቅቶን በምንናገርበት ሰዓት ላይ እከሌ ወዳጄ እከሌ ዘመዴ ሳንል የልባችንን ጥፍጣፌ ለሰዎች እንናገራለን። ሰዎች ደስ የሚለው የሚፈልጉትን ነው ለቅመው የሚሰሙ፣ ለእነሱ የሚስማማቸው፣ ለእነሱ የሚጠቅማቸው። ዓለም እንዲህ ናት። እስቲ ለአንድ ጊዜ ሁላችንም በአንድ መድኃኒት ውስጥ እንግባ። አንድ መድኃኒት እንውሰድ እባካችሁ። ለደቂቃ እንቁምና ትላንት የነበረው፣ ከትላንት ወዲያ የነበረው፣ ዘመናትን አሻግሮ የነበረው ማንኛውንም ጉዳያችንን፣ ማንኛውንም መጥፎ ነገር ፍቅር በሚባል እስቲ እንጠበው፣ ይቅርታ በሚባል ነገር እናክመው። እንዴ በእውነቴን ነው የምለው። እኔ መጽሐፍ ቅዱስ ካለኝ ከነገረኝ ይሄ ልጅ ያለውን ስሰማ ከነፊቱ የበለጠ ነው በቃ የገባኝ። አንድ ነገር ወደ ጸሎት ስንመጣ እንዴ እኔ አሁን ቀን ላይ ተሳስቼ ከነበረ ወደ ጸሎት ስመጣ ሊከብደኝ ይገባል። ለምን ሳይገባኝ እንዴት እቆማለሁ? መጀመሪያ እዛ ጋር አስታውሼ ነው ያን ነገር ይቅርታ። ለምን ቀን ሙሉ አፋችን አንደበታችን ከምናየው ዜና፣ ከምናወራው ነገር፣ ከሚነገረው ነገር ብዙ ነገር እንላለን። እንዲህ ብዬ የማልናገረው ብዙ ነገር እላለሁ። አንድ ጊዜ ግን ለዓለም መድኃኒት በሆነው አምላክ ስም፣ ሁለቱንም ሃይማኖት በሚያስማማው መድኃኒት ስም እለምናችሁ። መቼም የዓለም መድኃኒት ከእግዚአብሔር ውጭ እኔ ነኝ የሚል ፕሮፌሰር፣ እኔ ነኝ የሚል ሐኪም፣ እኔ ነኝ የሚል ጠቢብ የለም። ጠቢቦችንም አዋቂዎችንም ማየት የምንችልበት ደረጃ ላይ ደርሰናል። የኃያላን ሁሉ ኃያል፣ ምድርን በእጁ ጠፍጥፎ የሰራ፣ እኛም በቃሉ ከአፈር ከጭቃ ድቦልቡላ የሰራ አንድ አምላካችን አምላክ ነው። አንተ ወንድሜ ነህ፣ እኔም እህት ነኝ። አንቺም እህቴ ነሽ፣ እኔም እህትሽ ነኝ። ይህን እስቲ እናስብ። በቃ በድያለሁ፣ በቃ በድዬሻለሁ፣ በቃ በድለሃኛል፣ በቃ በድለሃታል፣ ይቅር እንባባል። ይህ medicine ብቻ ነው እኛን ሊያድነን የሚገባው። ሆይ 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 ትናንትና ገደለን፣ ትናንትና እንደዚህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው። ኧረ ተው እንንቃ። ኧረ መጀመሪያ ራሳችንን እናክም። እኔ ሌላ ሰው ማከም አልችልም፣ ራሴን ነው። እኔ እንደደረሰብኝ፣ እኔ እንዳደረስኩት፣ እኔ ላይ እንደደረሰው በደል ዛሬ ላይ እኔ ይህን ልል አይገባኝም። ግን በወቅቱ በሰዓቱ እግዚአብሔር መድኃኒት ሆኖ ሲመጣ ትማራለህ። በቃ በደል እኔ እንደ ሰው እኔ ከኔ የበለጠ የተበደለ የለም የምል ሰው ሊሆን ይችላል። የተበደልኩትም የደረሰብኝ ያደረሱብኝም ነገ ሊደርሱብኝ የሚያስቡትን ቢሆን እኔ በእግዚአብሔር ስም አስቀድሜ ይቅር ብያቸዋለሁ። በቃ ከዚህ መድኃኒት ማግኘት መጠመቅ ስለምፈልግ፣ ይሄ መድኃኒት እኔ እንዲነካኝ ስለምፈልግ፣ ይሄ መድኃኒት እኔ እንዲያድነኝ ስለምፈልግ፣ እስቲ ሁላችንም የይቅርታ መድኃኒት እንውሰድ። ይቅርታ መድኃኒት ነው። ይቅርታ በአፍ አይደለም። ይቅርታ ከልብ ነው። ይቅርታ የማይደገም ኃጢአት ነው። ብዙዎች እኮ በደላቸው ባሸከማቸው ነገር ላይ እንኳን ህፃናት ላይ እኮ በደል የሚሰሩ ሰዎች አሉ። ህፃናት ላይ እግዚአብሔር በበደላቸው ልክ በቀጣቸው ሰዓት አሜን ብለው ቅጣቱን ከመቀበል ይልቅ ህፃናት ላይ በቀልን የሚያደርሱ እኮ አሉ። ሰዎች በፈለጉት መልክ ነው የሚፈርዱብህ። እግዚአብሔር ግን ያ አይደለም። እግዚአብሔር ባየውና በሚያውቀው መጠንና እውነት ይፈርዳል። እባካችሁ የእናንተ ፍርድ ከእግዚአብሔር ፍርድ አይበልጥም። የእናንተ እውነት ከእግዚአብሔር እውነት አይበልጥም። እውነቴን ነው የምላችሁ። ሰዎች እውነቴን ይወቁልኝ ብላችሁ ከመታመም ይልቅ ማለት ነው እውነትን ወደሚያውቀው ወደ እግዚአብሔር በምትንበረከኩ ሰዓት እነዛ ያላወቁላችሁ patient ኦቹ ሊያሳዝኗችኋል። እኔ በማወቅም ባለማወቅም ከእኔ እንዲጀመር ስለምፈልግ ነው መዳን እንደ መድኃኒት የምነግራችሁ። የበደልኳችሁ ይቅርታ እላችኋለሁ። የበደላችሁኝ በእግዚአብሔር ስም ይቅር ብያችኋለሁ። ምክንያቱም እኔ እዚች ዓለም ላይ ጤነኛ ሆኜ መኖር ነው የምፈልገው። እንዴ እንኳንስ ሰው ያደረገንን የተማርነውን ያነበብነውን የምናውቀው ይጠፋብናል እኮ። Stress እኮ በሽታ እኮ ስሙ እንዲህ ተብሎ የሚጠራ ብቻ እኮ አይደለም። ስንጨነቅ አንዳንዴ በባህሪ ሁሉ ይገባል ሀዘን። በጣም የምታዝን ከሆነ የሚያሳዝን news ኦች ስታይ ስትል ትውላለህ። የሚያሳዝን ድራማ ስታይ ያን ያደርግሃል። እንንቃ፣ እንወቅ፣ እንመለስ። እኛ ባዘንን ቁጥር ወደኛ የሚገባው የሰይጣን መንፈስ ነው። የበለጠ ለማሳዘን እንጂ ሊያድንህ አይመጣም። እኛ በተቀየምን ቁጥር የበለጠ ወዳጅ ሳይቀር ሊያስቀይም ነው የሚመጣው። እንንቃ፣ እንቀየር። የበደለህንም ተው፣ የሚበድሉህንም ተዋቸው። በአንድ ፊት ይቅር በላቸው። እነሱን ሳይሆን ውስጣቸው ያለውን የሚሰሩትን መጥፎ ነገር ተቃውም። አንድ ወንድሜ ቢበድለኝ፣ አንድ ወንድሜ ቢገድል የገደለበትን መንፈስ፣ አንድ ወንድሜ ቢያጠቃ የሆነ ያ መንፈሱን እዛ ጋር ያለውን ባህሪ ለብቻ እንቃወመው። እኔ ይህን ስላችሁ በቀጥታ ነው የምነግራችሁ ማለት ነው። እኔ አወቅን የሚሉ ግብረ ሰዶማውያን እኔን ጎድተውኛል። እኔ በእግዚአብሔር ስም ይቅር እላችኋለሁ። ምክንያቱም እነሱን አይደለም መቃወም ያለብኝ። ትላንት ሳላቅ አጥፍቻለሁ። እነሱን ነበረ የምቃወመው። እነሱ ያደረጉት አይኔ ላይ ይመጣል፣ አይኔ ላይ ይመጣ ነበር። በአይኔ ያየሁት ነገር አይኔ የሚረብሸኝ ነበር። አሁን ግን አንድ ነገር ወሰንኩ። እነሱ ምን አደረጉ? እነሱ ላይ ቁጭ ብሎ multi ሆኖ የሚጫወተው፣ ለመቆጣጠር የሚሞክረው፣ በእነሱ ዙሪያ ሆኖ በአካባቢ በዙሪያዬ የራሳቸውን እውነት ለመሸፈን ሲሉ የሚጠቀሙበትን ዘዴ መንፈስ ተቃወምኩኝ። በማን ስም? በፈጣሪ ስም። ሙስሊም ክርስቲያን እህት ወንድሞቼ፣ ዘርዝሬ የማልነግራችሁ ጉዳት ደርሶብኝ ከጉዳቴ በላይ እንድጎዳ ያደረጉኝ የገዛ ወዳጆቼ ጎድተውኝ እኔ ተጎድቼ ብዙ ነገር ሆኜ ነበር። ግን ሁሉን ለምን ተውኩት መሰላችሁ? አንድ መድኃኒት አገኘው። World medicine። እግዚአብሔር አምላክ ፈጣሪ አንድ ነገር ነገረኝ። ማንም ቢሆን ንጹህ የለም። ራስሽን ፈትሽ አለኝ። ፈተሽኩት፣ እውነቱን ነው። እኔም ንጹህ የለም። እኔም ንጹህ አይደለሁም፣ ሰዎችም ንጹህ አይደሉም። ስለዚህ ለምን ብዬ ሰዎችን እቀየማለሁ? ለበደሉኝ፣ ሊበድሉኝ ላሰቡ፣ ትላንትም ላደረጉ ከትላንት ወዲያ እኔ ይቅር አልኳቸው። አንድ ነገር ነው። ከዛ ውስጥ ያደረጉትን ሳይሆን ያደረጉኝ ሰዎች ውስጣቸው ምንድን ነው ያለው ብዬ አሰብኩ። የሚጋባ መንፈስ። ስለዚህ እኔ በእግዚአብሔር አምላክ ስም እንደ መጽሐፍ ቅዱስ ቃል በውስጣቸው ያለውን የግብረ ሰዶማውያን መንፈስ መቃወም ነበረብኝ። Never፣ እኔ ውስጥ ሰው የለም ከዚህ በኋላ። እኔን ሲበድሉኝ የነበሩት ሰዎች ሳይሆኑ እነዛ ሰዎች ላይ እንደ behave ሆኖ ቁጭ ብሎ የነበረው፣ በዙሪያዬ ሲከበኝ የነበረው የሰይጣን ስም ምን ይባላል? ግብረ ሰዶም ይባላል። የግብረ ሰዶምን መንፈስ በጌታዬ በመድኃኒቴ በኢየሱስ ክርስቶስ ስም ገሰጽኩት። በድንግል ማርያም ስም ገሰጽኩት። በስመ አብ በወልድ በመንፈስ ቅዱስ አሃዱ አምላክ አሜን። እኔ ይሄን አልኩ ክርስቲያን ስለሆንኩ፣ እናንተ ደግሞ፣ እኔ ኦርቶዶክስ ክርስቲያን ስለሆንኩ ይሄን አልኩኝ። ሌሎች ደግሞ በምታምኑት እምነት ይህን መንፈስ ገስጹት። ወደ ፍቅር ነው ተመለሱ። ይህ መንፈስ ነው ዓለምን የሚያራውጣት። ንቁ።
በቀለኛ፣ ቂመኛ፣ መጥፎ፣ አስመሳይ፣ ተመሳሳይ በጣም ብዙ መንፈስ ዓለምን እየገዛ ያለ በበሽታ ተመስሎ የሚመጣ ዓለምን የሚከፋፍል ወንድምና እህት የሚያጋድል ይህ መንፈስ ነው። እንንቃ፣ እንንቃበት። የመንፈሱን ስም አንበረው፣ ሽሩሩ አንበለው። ይሄ መንፈስ ነው በተለያየ መልኩ አድሮ የመጣው። እኔ ደፈርኩ፣ ይህንን መድኃኒት ነገርኳችሁ፣ ድፈሩት። ዓለም ላይ ያለ አንድ ጥያቄ ልጠይቃችሁ። ግርዛት ለሴት ልጅ አያስፈልግም በማለት ዓለም ላይ ያሉ ሰዎች የማያገባቸው ዓለም ላይ መጥተው ተቃውመው መጥፎ ነው የሚለውን አብረን አስተካክለናል። ታዲያ ዛሬ ደግሞ አገባንላችሁ የሚሉት እነሱ፣ አስገባንላችሁ የሚሉት እነሱ፣ ትክክል እነሱ፣ ሁሉንም አሜን ብላችሁ ሞት እንደሆነ ሁላችንም አንድ ቀን እንሞታለን። እስቲ እውነትን ተጋፍጠን እንኑር። እውነትን ተጋፍጠን እንሙት። ዛሬ ሁላችንም ወደ እግዚአብሔር እንመለስ። የበደሉን ምንም አድርገው አልበደሉንም። ውስጣቸው ያለው መንፈስ ነው የበደለን። በየትኛውም ሰው የገደለ ሰው ልንገርህ፣ ሰው የመግደል መንፈስ ኖሮበት አይደለም። ዛሬ ዓለምን የተቆጣጠረው አንድ መንፈስ ነው። ዛሬ አምላካችንን ቀና ብለን የምናየውን ቀስተ ደመና ብለን ደስ ብሎን በዝናብ መካከል፣ በውሃ መካከል፣ በሰማይ መካከል እንዴት ነው የማርያም መቀነት በጣም ብዙ ነገር ብለን ያደግነውን ነገር እኮ ነው የቀሙን ተስለው ለመቅረት። ያ ማለት መንፈስ ነው። በምንወዳቸው color ኦች የመጡት አንፍራው። Color ኡን ነጥለን አንጥላው። የኛ የነበረ ነገር ሲወስዱብን ዝም አንበል። እንዴ color ኦች በሙሉ ለሁሉ ልጆች የተሰጡ የፈጣሪ ስራዎች ናቸው። የኛ የኛ እያደረጉ የነሱ ነው የነሱ ነው no፣ የነሱ የሚሆን ምንም የላቸውም። የኛ ሊወስዱ ነው የመጡት። ፈጣሪ ነው ለእኛ ሁሉን የሰጠን። ማን ፈጣሪ ያደረጋቸው ሌሎችን? ሳጥናኤል እኮ ኤል ከሚባሉት መላእክት መሀል የነበረ ነው። ለምን ወረደ? እሱ የሰራውን እሱ ያደረገውን እኔ ነኝ እስከ ማለት ደረሰ። ስለዚህ እነዚህ ሰዎችም እኮ በተዘዋዋሪ ዓላማቸው proposal ኣቸው ዓለምን ያዳረሰ በተለያየ መልኩ ይሁን እንጂ ማጫረስ፣ ማጋደል፣ መጨረስ የሚቀረው አንድና አንድ ይህን ዓላማ ብቻ የሚከተል እንዲሆን ነው የሚፈልጉት። ይህን ዓላማ ካልተከተል የትኛውም ዓለም ላይ ኑር ትጨረሳለህ፣ ታልቃለህ። የዚህን ዓላማ መንፈስ ተረድተን ወንድም ወንድሙን ቢገድል ወዶ እንዳልሆነና ይሄ መንፈስ አድሮበት ነው ብለን እባካችሁ በቅንነት ወደ እግዚአብሔር ተመልሰን በምናምነው እመን ወንድሙን የገደለውን እግዚአብሔር ይፍረድበት፣ እኛ ይቅር እንበለው። ማን ላይም እጃችን አንጠቁም፣ አናባብስ። እንትና ነው እንትና ነው እንትና ናት እንትኑ ነው። Please ሁላችሁም ወደ ራሳችሁ ተመለሱ። እግዚአብሔር አምላክ ያስተምራል። በእውነት ነው የምለው። ማንም ከመከራችሁ፣ ማንም ካጽናናችሁ፣ ማንም ከሰጣችሁ ፍቅር፣ ማንም ከሰጣችሁ እውነት በላይ እግዚአብሔር አምላክ እውነት ነው። እግዚአብሔር አምላክ እውነት ነው። በእውነት ነው የምለው። ወደ እግዚአብሔር ጥግ እንጠጋ። በአንዴ ከኛ ሁሉ ነገር አይወጣም። ያየነው አስቀያሚ ነገር ከኛ ባንዴ አይወጣም። በእግዚአብሔር ከሆነ ግን በደቂቃዎች ይወጣል፣ ይሻራል። እንደ ኮሶ መድኃኒት ደጋግመህ ውጣኝ አይልም፣ አይመርም። የእግዚአብሔር ቃል ይጣፍጣል። ስለዚህ ሁላችሁም የዓለምን ነውጥ የሚያሰማ አጓጉል ዜናዎችን ትናንትና ገደለን፣ ትናንትና ገደለ፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ ጥሩ የሚመስል የተቀለሰለሰው መልኩን አሳምሮ መልካም ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። No way። ለእንደዚህ አይነት ነገር በቃ መንገድ የለውም። መንገድ አትስጡት። እግዚአብሔርን ቅድሚያ ስጡት ባካችሁ። ያኔ ዓለም ላይ ኑሯችን ይሳካልናል። ብዙ ማለት አልችልም። ይሄ ያልኩትኝ ወይ ጽፌ ወይ ምን ብዬ አይደለም። በወቅቱ ተሰማኝ። እኔ ይሄን አልኩኝ፣ እናንተ አርሙኝ እህቶች። ከስተቴ ልታረም ወደ እናንተ መጥቻለሁ። የዓለም መድኃኒት የሚለው ገጼ ላይ ይህን የመጀመሪያው መልእክቴን ሳስተላልፍ ከዚህ ቀጥሎ ፍጹም የተናገረውን ብታዩልኝ በጣም ደስ ይለኛል። ከመጀመሪያው ቢጀምር ደስ ይለኝ ነበር ያለው።
ብዙዎቻችን ይከብደኛል፣ ይጨንቀኛል፣ ይቀፈኛል፣ እኔ ምን እንደሆንኩ አላውቅም፣ ያመኛል፣ አልተስማማኝም መሰለኝ የበላሁት፣ አልተስማማኝም መሰለኝ መኝታው፣ እንዲህ አይነት ነገሮችን ደጋግመን complain ስናደርግ ወይም ስናነሳ እንገኛለን። ግን ውሏችን ምን ይመስላል ብለን ጠይቀን አናውቅ። ከሚዲያ የምንቃረማቸው ጉዳዮች ምን አይነት ናቸው ብለን ጠይቀን አናውቅ። ከሚዲያ ስል ከቴሌቪዥን ዜናዎች ሊሆን ይችላል፣ ከማህበራዊ ሚዲያ፣ ከሌሎችም የመገናኛ ብዙሃን የምናገኛቸውን ዜናዎች ሊሆን ይችላል። እነዛ ዜናዎች ክፉዎች ናቸው ወይ? ክፉ ክፉ ናቸው ወይ? መርዶ ነጋሪ ናቸው ወይ? ሞት ነጋሪ ናቸው ወይ? አደጋ ነጋሪ ናቸው ወይ? የእውነት እነዚህን አብዝተን የምንከታተል ከሆነ የአእምሮ ጤናችንም ላይ ጭንቀትን ወይም ደግሞ ፈረንጆቹ ወይም የጤና ባለሙያዎቹ anxiety፣ depression የሚሏቸውን ጉዳዮች ራሳችን ላይ እየፈጠርን ነው። ከዛም ውጭ ደግሞ የልብ ህመምን እየፈጠርን ነው፣ የደም ግፊትን እየፈጠርን ነው ይላል ሳይንሳዊ ምርምር። ታዲያ አንተ የቱ ጋ ነህ? አንቺ የቱ ጋ ነሽ? እስቲ ራሳችንን እንጠይቅ። እኛ የቱ ጋ ነን ያለን?
በየቀኑ ምን አይነት ጉዳዮችን ስናግበሰብስ እንውላለን? ጠዋት ተነስተን ከቤታችን ወጥተን ማታ እስክንገባ፣ ምናልባትም አልጋችን ላይ ወድቀን እንቅልፍ እስኪጥለን ድረስ ምን አይነት ጉዳዮች ውስጥ እናልፋለን? መገናኛ ብዙሃንን መከታተል ብቻ አይደለም። Social media ዎቻችን ላይ ጊዜያችንን ማሳለፍ ብቻ አይደለም። እኛ ራሳችን በዕለት ተዕለት ህይወታችን ምን አይነት positive ነገሮችን፣ ምን አይነት በጎ ነገሮችን፣ ምን አይነት ደግ ነገሮችን፣ ምን አይነት ቅን ነገሮችን ስናደርግ እንውላለን ብሎ መጠየቅ ያስፈልጋል። የእውነት ምን እያደረግን ነው የምንውለው? ያመነንን ወዳጃችንን በሐሜት ፍላጻ ስንወጋ ነው የምንውለው? ከጀርባው ስንወጋ፣ ስናማ፣ ስንቦጭቅ፣ ምን ስናደርግ ነው የምንውለው? ጥርሳችንን ሞርደን፣ ጥፍራችንን ሞርደን።
ሰላም ሰላም፣ በጣም በጣም ወዳችሁ ድጋሚ ሰላማችሁ ብዝት እንዲል የምመኝላችሁ እህት ወንድሞቼ፣ እስከ መጨረሻው አዳምጡት። እስከ መጨረሻ አዳምጣችሁ እንደጨረሳችሁት ደግሞ ደጋግማችሁ አዳምጡት እባካችሁ። እኔ ያልኩት ሳይሆን በዚህ ሰዓት ላይ እኔ ለማድረግ በቃ በቀኔ ዛሬ ይህን ቀኔን እንዲህ ማለት ፈለግኩ፣ እንዲህ መሰራት ፈለግኩ፣ እንዲህ መስተካከል ፈለግኩ። እናንተስ? እወዳችኋለሁ። እንዳዳመጣችሁ share ማድረጋችሁን አትርሱ። Subscribe ኣችሁ ያስፈልገኛል። ተያይዘን መልካም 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 የሆኑ መልእክቶችን ብቻ ለእህት ወንድሞቻችን እናዳርስ። ይችን አልኩኝ። ድጋሚ ሰላም ሁኑ። ወዳችኋለሁ።
በየቀኑ ምን አይነት ጉዳዮችን ስናግበሰብስ እንውላለን? ጠዋት ተነስተን ከቤታችን ወጥተን ማታ እስክንገባ፣ ምናልባትም አልጋችን ላይ ወድቀን እንቅልፍ እስኪጥለን ድረስ ምን አይነት ጉዳዮች ውስጥ እናልፋለን? መገናኛ ብዙሃንን መከታተል ብቻ አይደለም። Social media ዎቻችን ላይ ጊዜያችንን ማሳለፍ ብቻ አይደለም። እኛ ራሳችን በዕለት ተዕለት ህይወታችን ምን አይነት positive ነገሮችን፣ ምን አይነት በጎ ነገሮችን፣ ምን አይነት ደግ ነገሮችን፣ ምን አይነት ቅን ነገሮችን ስናደርግ እንውላለን ብሎ መጠየቅ ያስፈልጋል። የእውነት ምን እያደረግን ነው የምንውለው? ያመነንን ወዳጃችንን በሐሜት ፍላጻ ስንወጋ ነው የምንውለው? ከጀርባው ስንወጋ፣ ስናማ፣ ስንቦጭቅ፣ ምን ስናደርግ ነው የምንውለው?